ሰላም ክቡራን የስነ ፍጥረት የጥበብ ማዕድ ተቋዳሾች፣ ሴቷ ጊቦስ በጸነሰ ጊዜ መውለድ ቢያቅታት ስሙ ኤውጤኮስ የሚባል ድንጋይን ትወስዳለች። ያም ድንጋይ ውስጡ በሎሚ አምሳል ነው። በጸነሰ ጊዜ በጆሮዋ ትወልዳለች። ብላሽ ናት። እሷም ጋሌን ትባላለች። አስፕሎዶክሎኒስ ስለሚባለው ፍጥረት ደመ ቀዝቃዛ የሆነ የምድር አውሬ አለቃ ስለሆነው ስሙ ቀስጦሪዮስ ይባላል። ግብሩ ለየት ይላል። በእጅጉ ዝምተኛና የዋህ ነው። አባለዘሩ ለፈውስ ይሆናል። በአባቱ ግን ስጋን የሚበላና ደምን የሚጠጣ ሲሆን በእናቱ ደግሞ እህልን ስለሚመገበው መርቆሬዎስ። ይህ ሁሉ ጥበብና ምስጢር ስላላቸው አዕዋፋትና አራዊት ይመልከቱ እንዳይረሱ። ይህ ጥበብ በኢትዮጵያውያን አባቶቻችን የታወቀ እንዲሁም በዚሁ በገብረ ሰንፔር ቲዩብ ቻናል የቀረበ ነው። ታዲያም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ወዳጆቻችን share ማድረግን አይርሱ። ስለሆነም የደውሏ ምልክት በመጫን የሚለቀቁትን አንድም ጥበብና ምስጢር እንዳያመልጡ ማሳወቂያ ይሁኑት። ይህ ፍጥረት ደመ ቀዝቃዛ የሆነ የምድር አውሬ አለቃ ነው የሚባለው። ስሙም አስፕሎዶክሎኒስ ይባላል። አስፕሎዶክሎኒስ ፍጥረቱ ሁለት ወገን የሆነ እንደሆነ አስፕሎዶክሎኒስ ያለ በባህር ውስጥ አለ። አስፕሎዶክሎኒስ የሚባለው በባህር ውስጥ ይገኛል። ቢራብ አፉን ይከፍታል እዛ ባህር ውስጥ እንዳለ እና መዓዛ ሁሉ ከአፉ ወጥቶ በፊቱ እስኪሰበሰቡ ድረስ ለታናናሾች አሳዎች ይሸታቸዋል። እናም ይህ አስፕሎዶክሎኒስ የሚባለው ፍጥረት እዛ ባህር ውስጥ እያለ አፉን ሲከፍት ታናናሽ አሳዎች እሱ ጋር ይመጣሉ። ምክንያቱም የአፉ ሽታ ጥሩ ስለሆነ እሱ ጋር መጥተው የተለያዩ ምግቦችን ሊበሉ ይመጣሉ። ያን ጊዜ ግን የአንበሪ ይውጣቸዋል። አስፕሎዶክሎኒስ ማለት እንደ አንበሪ ማለት እንደ አሳ አንበሪ እንደሚባለው ነው። እናም አፉን ከፍቶ ነበር፣ ነገር ግን ሲመጡ ይውጣቸዋል። የዛኔም ውጧቸው ሁሉንም ይበላቸዋል። ፍጥረቱ የአሳ ወደሆነ ወደዚህ አንበሪ አይቅረቡ። በነገራችን ላይ ስለ አሳ አንበሪ ስንመለከት እንደ ደሴት ሆኗልና አካባቢው በጣም ግዙፍ ነው። አሳ አንበሪ በጣም ትልቅ ስለሆነ አንዳንድ ሰዎች ነገር ግን የማያውቁ መርከበኞች መርከባቸውን ደሴት መስሏቸው ራሱ ጀርባ ላይ ማለት ነው በባህር ውስጥ በእርሱ ላይ ያስራሉ፣ እሱ ላይ ያስቀምጡታል። ሙቀትና ላብ እስኪያገኘው ድረስ በላይ ላይ እሳቱን አንደው ሙቀት በፈለጉ ጊዜ ሲያነዱ ላይ ያሉ ሰዎች ያ ጊዜ እንደ ሰም ቀልጦ በመርከቡ ውስጥ ያሉትን ያሰጥማቸዋል። የአስፕሎዶክሎኒስ። ስለ ቆቅ ስንመለከት ደግሞ ወደ ዘመዶቻቸው በረው እስከሚሄዱ ድረስ ያልወለደውን የሚያሳድግ ባዕድ ነው። የቆቅ የሚባለው እንስሳ ብቻውን እንደ ሰው እንደ ሰነፍ ይተውታል። ምክንያቱም እብድ ነው ብለው ይተውታል። ይህን ቆቅ ያልወለደው ልጅ የሚያሳድግ ባህሪ ያለው ቆቅስ የሚባለው እንስሳ። ሌላው ደግሞ ስለ ጊቦስ ስንመለከት ያው አውስጥ ወይንም ደግሞ ጥንብ አንሳ በረጃጅም ተራሮች በታላቅ አለት ላይ ያም ባይሆን በወንዝ ዳርቻ ይተኛል እና ሴቲቱን በጸነሰች ጊዜ ወደ እንደ ከሄዳ እስክትወልድ ድረስ ስሙ ኤውጤኮስ የሚባል ድንጋይ ትወስዳለች። እናም እጅግ ደስ የሚል የከበረ ድንጋይ ነው። ያም ድንጋይ ውስጡ በሎሚ አምሳል ነው ያለው ቅርጹ። የአካሉ ዙሪያም እንደ ደውል ቃጭል ይመስላል። እንደ ደውል ቃጭል ነው የሚመስለው። ውስጡ የሚጮህ ያንን ደንጊያ ቢያቃጭሉት እስከ አራቱም አውራጃ ድረስ ይሰማል። እስከ አራቱም አውራጃ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ የምንላቸው አውራጃዎቹን ድረስ እጅግ ልዩ አድርጎ የሚያሰማ ድምፅ አለው። ከሴቶቹም እንዲሁ ከሴቶቹ ለመውለድ የሚያስቸግራት ብትኖር በዚህ ድንጋይ ላይ በተቀመጠች ጊዜ ያለ ድካም ትወልዳለች። ሌላው ስለ መርቆሬዎስ ስንመለከት ፊቱ እንደ አንበሳ ነው። ከወገቡ በታች ያለው አካሉ ደግሞ የቃህም ነው። በአባቱ ግን ስጋን የሚበላና ደምን የሚጠጣ ሲሆን በእናቱ ግን እህልን የሚበላ ነው። ምግብን በማጣት እስኪሞት ድረስ ስለ እናቱ ጠባይ ስጋን መብላትን የማይችል ፍጥረት እንደሆነ እርሱም ሁለት የሆነ ልጅን ይወልዳል። እርሱ አሁን ይሄ መርቆሬዎስ የሚባለው በእናቱ ወገን እህልን ነው የሚመገበው እና ምግብን በማጣት እስኪሞት ድረስ እንኳን የእናቱን ባህሪ ነው የሚከተለው እና ስጋን አይበላም፣ መብላትን የማይችል ፍጥረት ነው። ስለ ጋሌን ስንመለከት ስለ ጋሌን ብዙ ስሞች አሏት። ጉበና፣ ፋሮ፣ ፋዳት፣ መጥማጥ፣ የዱር ድመት እንዲሁም ሸላ፣ ሙጭምጭ ሙጭሙጭላ የምትባል አውሬ ናት። የተነገረ ነው። ያውም ሀለስትዮ ነው ይባላል ይሄ ጋሌን እና ሴቷ ጋሌን ስለ ሴቷ ስርዓት እንዲህ ይላል። ከወንዱ በአፏ ዘሯን ተቀብላ ትጸንሳለች። በጸነሰችም ጊዜ በጆሮዋ ነው የምትወልደው። እቺ ብላሽ የሆነች እንስሳ ማለት ነው። በጸነሰች ጊዜ በጆሮ ነው ልጆቻቸውን የምትወልደው። ስለ መንቆሪጦስ ስንመለከት ደግሞ ቀንዱ አንድ ቀንድ ነው ያለው የመንቆሪጦስ፣ ያውም ርኤም ነው። ፍጥረቱ እንዲህ ነውና በፍየል አምሳል ታናሽ ነው፣ እንደ ፍየል ሆኖ ነገር ግን ፊት ለፊቱ ላይ ቀንድ አለው።
በእጅጉ የዋህ ነው። እጅግ የዋህ ሲሆን ወጥመድ በፊቱ በጣሉ ወይም በወረወሩበት ጊዜ በራሱ መካከል ቀንድ ስላለው አንድነትና ኃይሉን ብርታቱ አዳኝ የሚያድነው ሰው መንካቱን አይችልም። እሱን በራሱ መካከል ስላለ ቀንድ አንድነትም ወጥመድ በፊቱ በጣሉ ጊዜ ለመያዝ የማይቻል ነው። ምክንያቱም በፊቱ ቀንድ ስላለ በፊቱ ወጥመዱን በጥሶት ሊሄድ ይችላል። ይህ መንቆሪጦስ የሚባለው እንስሳ ለየት የሚያደርገው ምንድን ነው? በፊቱ አንድ ቀንድ ነው። እንደ ፍየል ሆኖ አምሳሉ ታናሽ ፍየል መስሎ፣ ነገር ግን በፊቱ አንድ ረዘም ያለ ቀንድ አለው። እንዲሁም በተለያዩ በአውሮፓውያን በሰሩት ፊልሞች ላይ ስንመለከት እንዲህ ፊታቸው ቀንድ አንድ ቀንድ ብቻ ያላቸው ፈረሶች አድርገው ይስሏቸዋል። እነዚህ ማለት ነው። ይህንንም መዝሙረ ዳዊት 91 ላይ እስከ 92 ከቁጥር 10 ላይ ስንመለከት ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል የሚል ቃልም እናገኛለን። ሌላው ደግሞ ስለ ቀስጦሪዮስ መመልከት እንችላለን። ስለ ቀስጦሪዮስ ስንመለከት ቀስጦሪዮስ ስለሚባል የምድር አውሬ ነው። ይህም እና በእጅጉ ዝምተኛና የዋህ ነው። አባለ ዘሩም ለፈውስ ይሆናል። የዚህ እንስሳ አባለ ዘሩም ለፈውስ ይሆናል። ነገር ግን የሚያድኑት ሁለት ሆነው ለመያዝ ሲያሳድዱት ከነርሱ ይሸሻል። እናም ዳግመኛን ከጠጉሩ ያማረውን ለሚያድኑት ይጥልላቸዋል፣ ለሚከተሉት ለሚከታተሉ። ዳግመኛም ሌላውን ደግሞ እርሱን ማደኑንና መውጋቱን ቢደግም እንደዛም አድርጎላቸው እሱን ማሳደድ ባይተው ቢደገም ቢከተሉት ያ አውሬ ይተኛል እንደሞተ ሆነ። ያን ጊዜ ያ የሚያድነው ሰው አዳኙ ረብ ጥቅም እንደሌለው አውቆ ትቶት ይሄዳል። ይህን አውሬ ማለት ነው። እና ይህም አውሬ ለየት የሚለው አባለ ዘሩ ለፈውስ እንደሚሆን ነው አባቶቻችን የነገሩ። ስለ ቀስጦሪዮስ ይባላል ይህ አውሬ ማለት ነው። ስለ ቆቅም ተመልክተናል። ስለ መርቆሬዎስ፣ ስለ ጋሌን፣ ስለ መንቆሪጦስ፣ ስለ አስፕሎዶክሎኒስ ስለሚባሉ እንስሳ መለከት እጅግ የባህር አውሬ ነው። ከላይ የሚያስቀምጠው መርከብ እሱ ላይ ማስቀመጥ ይቻላል። ምክንያቱም እጅግ ግዙፍ የባህር አውሬ ነው። እንዲሁም ደግሞ የባህር አለቃም የሚልም ስያሜ ያለው ከግዝፈቱ የተነሳ ማለት ነው። ልክ እንደ አሳ አንበሪ ያህል ነው የሚመስለው። ጊቦስ የሚባለው ደግሞ ጥንብ አንሳ ይባላል። በነገራችን ላይ ጥንብ አንሳ የምንለው በረጅም ተራሮች ላይ መኖር የሚፈልግ ነው። ወይም ደግሞ በወንዞች ዳርቻ ላይ ነው የሚኖረው እና በወንዞች ዳርቻ ላይ በአብዛኛው ይገኛል። ግን በረዣዥም ተራሮች ላይ የሚገኝ ሲሆን የተለያዩ ጥንብ አንሳ ስንመለከት ጥንብ አንሳው ለብቻው የተለያዩ እንስሳቶችን ሲያነሳ እንመለከታለን። እናም ይህ እንስሳ ጥንብ አንሳ የምንለው ማለት ነው። ጥንብ አንሳን ብቻ ካየን ጥንብ አንሳ የምንለው እንስሳቶችን የሚመገበው ወይም ምግቡን የሚመገበው አንድን እንስሳ አንስቶ አፍርጦ ነው። እናም አንስቶ ተሸክሞት ወደ ላይ ከፍታ ያወጣውና ከዛ ላይ ይለቀዋል። እናም ከዛ ወድቆ ያ እንስሳ ምድር ላይ ተከስክሶ አጥንቱ ተሰባብሮ ልክ ድቅቅ ብሎ ከሞተለት በኋላ የዛኔ ፍርጥ ስለሚልለት የዛኔ ይመገባል። የተለያዩ እንስሳ ቀበሮችን ሲያነሳ እንመለከታለን። ጥንብ አንሳ የሚባሉ እጅግ ጠንካራ ነው። ልክ እንደ ንስር እንደ ወፍ ነገር ነው። ክንፍ አለው፣ በሁለት ክንፍ አለው። ክንፎቹም በጣም ጠንካራ ናቸው እና በረጃጅም ተራሮች ላይ ስለሚኖር የተለያዩ እንስሳቶችን በምድር ላይ መመልከት ይችላል። ከላይም ከፍታ ስላለው ወደ ቁልቁል እየተመለከታቸው መጥቶ አንስቷቸው እንደዚህ ወደ ላይ ከፍታ እጅግ ጥልቅ የሆነ ከፍታ ላይ በጣም ወደ ሰማይ ላይ ያወጣቸውና ከዛ በኋላ ጥሏቸው አፈጥፍጧቸው ከሀዲስ እነሱን ሄዶ ይመገባል ማለት ነው። የጥንብ አንሳ የሚባለው። እና ጊቦስንም ስንመለከት ያው አውስት ትባላለች እቺ ጊቦስ። እናም ሴቷ መውለድ ቢያቅታት ወይንም ደግሞ ለመውለድ ቢያስቸግራት የምትወልድበት ድንጋይ አለ። ይህም ኤውስጤኮስ የሚባል የከበረ ድንጋይ ነው ማለት ነው። በሱ ትወልዳለች። ሌላም ደግሞ ከሴቶች ለመውለድ የሚያስቸግራት ብትኖር በዚህ ድንጋይ ላይ በተቀመጠች ጊዜ ያለ ድካም ትወልዳለች። በነገራችን ላይ ከዚህ ቀደም ስለ ማዕድናት ስለሚገርሙ ድንቅ ኢትዮጵያውያን ጥበባት ስለጻፉት እንዲሁም ደግሞ ስለምናውቃቸው ኢትዮጵያውያን ውስጥ እጅግ ስላሉ የከበሩ ድንጋያት በዓለማችን አቀፍ ደረጃ እጅግ አንደኛ ከሚባሉ ማዕድን ከሚገኙባት ስፍራዎች መካከል የኢትዮጵያ ነው። የኢትዮጵያ ማዕድን ከሌሎች ለየት የሚያደርገው ሌሎቹ ውጭ ውጭ ላይ እንዲሁ ይገኛል። ነገር ግን የኢትዮጵያውያኑ ደግሞ ልፋት ስለሚያስፈልገው በውስጥ በተለያዩ ሀገራት የሚገኙ ማዕድናት የኢትዮጵያ ከውስጧ ነው ያለው ማለት ነው። ከውስጡ ከተራሮች ውስጥ ምናምን ትንሽ ደበቅ ያሉ ናቸው የኢትዮጵያ ማዕድናቶች የሚገኙት። ቪዲዮ አለ እና እሱን መመልከት ትችላላችሁ። እሱም ስለተለያዩ የከበሩ ድንጋያት ወደ 55 የሚደርሱ ኢትዮጵያ ውስጥ ወደ 300 ምናምን የሚደርሱ ማዕድናት አሉ። እናም ከነሱ ማዕድናት መካከል ወደ ጥቂቶቹ ወደ 55 የሚያህሉ አሉ። እዛ ላይ መመልከት ትችላላችሁ። ስለ ጋሌንም እንደዛው። ስለ መንቆሪጦስ ስንል አንድ ቀንድ ያለው ነው። በተለያዩ የፊልሞች ላይ ይሰሩታል። አንድ ቀንድ አድርገውት ምናምን ነጭ እንደ ፈረስ አድርገውት ነው የሚሰሩት እና ይህም ደግሞ በአባቶቻችን መርምረዋል። ይህን እንስሳ አውቀውታል። ጋሌን ስለምትባለው፣ ስለ መጥማጥ ወይንም ደግሞ የዱር ድመት ስለምትባለዋ ማለት ነው። እና ሙጭሙጭላም ይሏታል ይችን ጋሌን የምትባለዋን እንስሳ፣ ያው ማለስት ነው ይሏታል። እና በጆሮዋ ነው የምትወልደው። ይችን ለየት የሚያደርጋት። እና ቀስጦሪዎስን ስንመለከት ቅድም አይተነዋል። ቀስጦሪዎስ ከእንስሳቶች ሁሉ ለየት የሚያደርገው አባለ ዘሩ ለፈውስ መሆኑ ነው። እናም በቀጣይ ቪዲዮ ሁላችንም እስከምንገናኝ ድረስ እኛም ፈጣሪ የሚወደውን መልካም ተግባር ለመፈጸም ከክፉ ነገርን ስራ ለመራቅ ያብቃን። የኢትዮጵያን አንድነት ይባርክልን፣ ህዝቦቿንም በህብረት ያቁምልን።